እግዚአብሔር በያላችሁበት ስፍራ ይጠብቃችሁ፣ ይሸፍናችሁ፣ ይከልላችሁ። እንግዲህ ኢትዮጵያ ለም ያላችሁ፣ ከኢትዮጵያ ውጭ ያላችሁ እህቶች፣ ወንድሞቼ፣ አባቶቼ፣ እናቶቼ እግዚአብሔር አምላክ ጤና፣ ሰላም፣ ደስታ በእውነት በየሰኮንዱ በየደቂቃው ይጨምርላችሁ ነው የሚለው። ይጨምረን። ሁሉም ነገር ሰላም ሲሆን ነው እኛም መኖር የምንችለው። ሰላም ያለበት ቦታ ላይ ነው ሰው መኖር የሚችለው እና እግዚአብሔር አምላክ ሰላሙን ያብዛልን፣ ያብዛላችሁ። እግዚአብሔር ይጠብቃችሁ። በሌላ ቪዲዮ እስከምንገናኝ bye። ወዳችኋለሁ። የሂውዬ ቤተሰብ፣ ሂዊ ከመዳም ኩሽና። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ስፍራ ሁሉ ሰላም ከእናንተ ጋር ይሁን። እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ ቆንጆ የሆነው የፊዝሊ አሰራር ነው ይዤ የመጣሁት። ሂዊ ከመዳም ኩሽና ነኝ። አብራችሁ ሆኑ። ቤተሰብ የሆናችሁ like፣ comment ላይም ሀሳባችሁን እየገለጻችሁ ቪዲዮውን ጀምሩ፣ share ም አድርጉ። እንዲሁም ቤተሰብ ያልሆናችሁ ቤተሰብ እንሆን፣ like አድርጉ፣ comment ለማሳባችሁን ግለጹት። እንዲሁም subscribe ም አድርጉ፣ ደወሏንም ንክት እያረጋችሁ ቪዲዮውን እስከ ፍጻሜ ተከታተሉ። ያው ይጠቅማችኋል በሚለው ሀሳብ ነው ዛሬ ይዤ የመጣሁት። እዚህ ጋር እንደሚታዩት ቤትንጀን ይላሉ። እዚህ ቤትንጀን ነው ተብሎ የሚጠራው በአማርኛ እንግዲህ አቃን አውቀው ነበር፣ ግን አሁን ዛሬ ጠፍቶብኛል። አንዱ እንትን ብያለሁ፣ አንዱን ደግሞ እንዲሁም እንደ ልጣጭ ከነ ልጣጩ ትቻለሁ ማለት ነው። ይሄንን የቆረጥኩት ማታ ነው። ቀን ሙሉ ውሏል ማለት ነው። ቀን ሙሉ ውሏል። ውሃ በራሱ ጊዜ እንደዚህ ነው የሚወርደው ማለት ነው። ውሃ እየወረደ እየደፋው እንደዚህ ነው። አሁን ደግሞ ይሄንን ይጨምቃሉ ማለት ነው። በደንብ አድርጌ ይጨምቃለሁ። ውሃ ይወርዳል። ውሃ ካልወረደ ዘይቱን ሁላ ነው የሚመጣው ማለት ነው። ይሄ ደግሞ ያ በመጥበሻ ላይ በዘይት ይጠበሳል። አሳያችኋለሁ። እዚህ ጋር እንደምታዩት ሽንኩርት ከታትፌ አስቀምጫለሁ። ስንት ሽንኩርት ነው? እኔ የሽንኩርት ጠላት ነኝ። በነገራችን ላይ ሽንኩርት በጣም ነው የሚወደው። እነሱ በሁለትና በሶስት የሚሰሩትን እኔ እንግዲህ ብዙ ሽንኩርት ነው የሚጠቀመው። ሲጠቀም ያው እንደምታዩት ብዙ ሽንኩርት ነው። እዚህ ጋር ነጭ ሽንኩርት አለ። እዚህ ጋር ደግሞ ቲማቲም አለ። ቲማቲም ፈጭቼ ነው በማሽን ማለት። እዚህ ጋር የተደባለቀው ቅመማ ቅመም አለ ማለት ነው። እዚህ ጋር ማጅ መረቅ አለ፣ ቀረፋ አለኝ፣ እርፌ አለ። ይሄ ደግሞ ሲማ ነው የሚሉት፣ ሲማ አለኝ ማለት ነው። ከፈለጋችሁ ላስቲኩን ወይም ኪሱን አስቀምጥላችኋለሁ። ይሄንን ያው ብዙዎች ታውቃላችሁ፣ የመዳሞች ስለሚጠቀሙ በተለይ ተፑሌ ላይ ይጠቀማሉ። ይሄንን ያለ እሱ ተፑሌ አይበላም። ያው ተፑሌ ታውቃላችሁ ብዬ አስባለሁ። እዚህ ጋር ደግሞ ይሄ አለኝ። እዚህ ጋር ደግሞ ርብ በነዶር አለኝ ወይም የቲማቲም ሶስ አለኝ። እዚህ ጋር ደግሞ መኮረኒ አለ። ይሄ ነው ፊዝል የሚባለው ያጤምዝዙ ማለት ነው። ይሄ አለኝ። እስቲ አብራችሁ ሁኑ፣ ተከታተሉኝ። በጣም ወዳችኋለሁ እና እባካችሁ አበረታቱኝ። ብዙዎች ደግሞ ሂዊዬ ምንድነው እኔ ምግብ ብለሽ ነው ወይ ወደ social media ይዘሽ የወጣሽው አላችሁኝ። አመሰግናችኋል። ሀሳባችሁም እኮ አልጠለም፣ በጣም አሪፍ ነው፣ ያጠነክራል። ስለዚህ ሀሳብ ስጡ፣ ችግር የለውም። ደግሞ ሂዊዬ በርቺ፣ ጥሩ ምግብ ነው፣ ጠንክሪበት እያላችሁ በ comment ም ሆነ በግልም እያዋራችሁኝ አስተያየት እየሰጣችሁ ያላችሁ ውድ እህቶቼ አመሰግናለሁ። ክብር ይገባችኋል። ተከበሩልኝ። ጌታ ያክብራችሁ። አመሰግናችኋለሁ። ያው ምንም አይደለም። አንዱ ይጠቀምበታል፣ አንዱ ደግሞ ያፌዝበታል። ስለዚህ እኛ ደግሞ ይጠቅመናል ብሎ ከሚከተሉት ጋራ አንድ ላይ ሆነን እንጓዛለን። ወዴት አይታወቅም፣ ወደፊት። ስለዚህ አመሰግናችኋለሁ።
ቤተሰብ አያችሁ፣ የውሃ ማለት ነው ደፍቼ ያለው ብዙ ውሃ ነው የወጣ ማለት ነው። ከዚህ ከቤትንጀን ይኸው እንደዚህ አድርጋችሁ አሁን ይሄ ዘይት ብዙም አይመጥም ማለት ነው። እና ይኸው እንደዚህ አድርጌ ጨምቅ ያለው ማለት ነው።
አያችሁ አሁን ይሄ ውሃ ብዙም አይመጥም። አሁን እንጠብሳለን። በዚህ መልኩ ዘይቱን እሳት ላይ አድርጌያለሁ። አሁን ደግሞ እናደርጋለን። ግን እባካችሁ ምናልባት በሌላ መልክም አሁን ሊሰራ ይችላል ይሄ ነገር። ግን ዘይት የምትጠቀሙ እህቶቼ እባካችሁ እጆቻችሁን ተጠንቀቁ ማለት ነው። እባካችሁ እባካችሁ በተለይ አዳዲስ አሁን የምትመጡት ልጆች፣ አሁን እዚህ ሀገር ብዙ ጊዜ ድንች ይጠበሳል፣ ችፕስ ማለት ነው። ችፕስ የምትሰሩ እባካችሁ፣ እኔ አዲስ ሆኜ ከመሰላል ወድቄ ያለው፣ ትልቁን ቲቪ ሰብሬ ያለው፣ ራስን ተሰብሬ ያለው። ግን ያው እግዚአብሔር መልካም እረኛ ነው። እሱ ቸር ነው፣ ፈዋሽ ነው፣ ደግሞ አዳኝ ነው። እኔ ብዙ ጉዳት ደርሶብኛል። ነገር ግን ጌታ ይመስገን ያ ጊዜያት ሁላ አልፎ ዛሬ ለእህቶቼ ብዬ እንደዚህ ቆሜ መናገር ራሱ ትልቅ ነገር ነው ለእኔና ለዛ ነው እህቶቼ እባካችሁ የሚለውና ተጠንቀቁና። ይኸው አሁን እንደዚህ አድርጌያለሁ። ግን ቶሎ ቶሎ ብላችሁ አሁን ቶሎ ቶሎ እያልኩ ይገለባብጣለሁ ማለት ነው። እና በጣም አመሰግናችኋለሁ። እና ሽንኩርቱንም እዚህ አድርጌያለሁ። ቤተሰብ በዚህ መልኩ ይኸው ተጠብሷል ማለት ነው። ብዙም አታበዙ። ያ በኋላ ግን እኔ ፍሩን ላይ አደርጋለሁ ወይም ጋዝ ውስጥ ስለሚደረግ ብዙም አያስፈልግም። ይሄ ይኸው ግን ይኸው እኔ በሹካ ነው እንደዚህ አድርጋችሁ ማውጣት ነው። ግን ሀደራ ሀደራ የሚለው እጃችሁን ነው የኔ ውቦቼ፣ የኔ እህቶች፣ መዳሞቻችን ደከማችሁ፣ እሳት አቃጠለ፣ ወደቃችሁ፣ እንዲህ ሆናችሁ አይሉንም። አንዴታችን ሰሞኑን ስታወራ ሰሙ፣ ደክማ በስራ ውላ ደክማ አንድ አመት ከ8 ወር እንደዛ ሰርታ ወገኖቼ በአንድ ቀን ስህተት አርፍዳ በመነሳቷ ብቻ ተባረርኩ ስትል እውነት አለቀስኩት። እናት እኛ እግዚአብሔር ረድቶን ነው እንጂ ያለ ነው። ስለዚህ እናንተ እጆቻችሁን ተጠንቀቁ፣ እንደዚህ አድርጋችሁ አውጡ። ይኸውላችሁ አሁን ሊያቃጥለኝ ነበር እንደው ይኸው ይመስላል ማለት ነው። ቤተሰብ አያችሁ ይህንን ውሃ ሁላ። አሁን ይሄ ውሃ ወደዚህ ቢገባ፣ ወደ ዘይት ቢገባ ዘይቱን እንዳለ ነው እንትን የሚያደርገው። ያም ደግሞ በትንጀኑም ደግሞ ይቦካል ማለት ነው። ምንም እንትን አይልም። አሁን አያችሁ በደረቁ ነው። ይኸው በደረቁ ነው የጠበስኩት ማለት ነው። ይኸው ምንም የለም፣ ዘይት አልመጠጠም። ይኸው እንደዛ አድርጌ ጠብሻለሁ። ቤተሰብ ይኸው ሽንኩርቱንና ነጭ ሽንኩርቱን በዚህ መልኩ ጠብሻለሁ ማለት ነው። ሲጠበስ እንግዲህ ብዙ ሽንኩርት ትንሽ ነው የሚሆነው። ይኸው እንደዚህ አድርጌ ያለ ውሃ በስ ዘይት ብቻ አድርጌ በዚህ መልኩ ጠብሻለሁ። ያዘጋጀሁትን ቲማቲም አድርጌበታለሁ አሁን። እኔ ቲማቲሙን እንግዲህ አላጥኩትም፣ ልጣጩን አልጣልኩትም፣ በዚህም ነው የፈጨሁት። ይኸው ቤተሰብ አሁን ደግሞ ርብ በነዶዝ እናደርጋለሁ ወይም የቲማቲም ሶስ ማለት ነው። ድሌ ነው የሚባለው። አሁን እንግዲህ እሱን አደርግበታለሁ። ያው በባይሬ በርበሬ ስለማንጠቀም ብዙ ነው የሚያስፈልገው።
ቤተሰብ ይሄ ይመስላል ማለት ነው። አሁን ደግሞ ያዘጋጀሁትን ቅመም አደርግበታለሁ። ቤተሰብ በዚህ መልኩ ይሄንን ጠብሼ ጨርሻለሁ ማለት ነው። ይኸው በጣም ነው የሚያምረው። ይሄንን ደግሞ ወደ ፍሩን እናደርግበታለን። አሁን ይሄንን ዘይት እኔ አልደፋም። ይሄንን ዘይት ሲቀዘቅዝ በምስባዬ ወይም በማጥለያ በእቃ ላይ አስቀምጣለሁ ማለት ነው። በመስባዬ ላይ አጠላለሁ ማለት ነው። ቤተሰብ በዚህ መልኩ ይሄ ሶሱ እየደረሰ ነው። እዚህ ጋር ያዘጋጀሁት ማዢ አለ። እኔ ትንሽ ነው ማረገው፣ ብዙም አላበዛም ማዢውን። ደግሞ ውሃ አልከልስበትም። ውሃ የሚከልሰው የመኮሮኒ ውሃ ነው ማረገው። መኮሮኒን ስላልቀቀልኩ የመኮሮኒ ውሃ ስለማድረግ ውሃ አላረግም። ይሄንን አረኩበት። ከዛ እናማስላለን። ያው በበይሬ ይሄ ቤቱን ሁላ ነው የሚያቆሽሸው። ደግሞ ቶሎ ቶሎ ማማሰል አለበት ይሄ ነገር። ይኸው እንደዚያ ወፍራም እስካሁን ውሃ አላረኩበትም። በቃ ቢያንስ ከግማሽ ሰዓት በላይ ነው ይሄ ብቻ እንደዚህ የተጠበሰ ማለት ነው። አሁን የመኮረኒን ውሃ ስለሚጠቀም ውሃ አላረግበትም። በትንሽዬ እሳት ራሱ ይበስላል። ያላችሁ እንደ እንደሚያቆሽሸው ጋዙን። ቤተሰብ በዚህ መልኩ እንግዲህ መኮረኒን እየቀቀልኩ ነው ማለት ነው። እኔ ውሃ ከፈላ በኋላ ጨው አረግበታለሁ። ከዛ በኋላ መኮረኒ ነው የማረገው። ዘይት አላረግም። ብዙ ሰው ደግሞ ዘይት ይጠቀማል። እንደዚህ በላዩ ላይ ያረጋል። እኔ አላረኩትም፣ እንደ ፍላጎታችን ነው እሱ። ይሄ ይመስላል ማለት ነው። ቤተሰብ እንግዲህ እንዳሳያችሁ ይህንን አረግበታለሁ ማለት ነው። ቤተሰብ በዚህ መልኩ ይኸው ተዘጋጅቷል። አሁን ደግሞ መኮረኒ እናደርጋለን። ይሄ መኮረኒን እኔ ከቀቀልኩ በኋላ ደግሞ ቤተሰብ በዚህ መልኩ አዘጋጅቻለሁ ሶሱን። አሁን ደግሞ መኮረኒውን አረግበታለሁ። ይሄ መኮረኒ በቀዝቃዝ ውሃ አጥቤያለሁ ማለት ነው። ከቀቀልኩ በኋላ እንዳይያዝ ማለት ነው። አሁን እንደዚህ አደርጋለሁ። ከዛ በኋላ እንደዚህ አያችሁ። ቤተሰብ እንግዲህ በዚህ መልኩ አዘጋጅቻለሁ። ምናልባት ጅብና የማትወዱ ካላችሁ ለምሳሌ ጾም ስላለ ምናልባት የምትጾሙት አሁን ይሄ ጾም የሌለው ቅቤ የለ ምን የለ ምን የለ ከፈለጋችሁ አሁን ይሄንን እኔ ሁለት ቦታ ነው አረኩት፣ ጅብኔ የማይበላ ሰው ስላለ ማለት ነው። በዚህ መልክ በትንጀኑን እንደዛ አድርጋችሁ በዚህ መልክ መብላት ትችላላችሁ ማለት ነው። ጅብኔ ጾም ስለሆነ ምናልባት በጣም ነው የሚጣፍጠው፣ ሞክሩ ውስጥ ለራሳችሁ ማለት ነው። ይኸው አሁን ሁለት ቦታ አድርጋለሁ። ይሄ ወደ ፍሩን ይገባል ማለት ነው። አብራችሁ ሆኖ ቤተሰብ በዚህ መልኩ ይኸው ብሬክስ አዘጋጅቻለሁ ማለት ነው። እዚህ ላይ ትንሽ የዘይት አድርጋለሁ። ዘይቱን አዳርሳለሁ ማለት ነው፣ ወደ ሁሉንም ቦታ ማለት ነው። ቤተሰብ በዚህ መልኩ አድርጋለሁ። ይኸው በተንጀኑን ቆራርጬ አዘጋጅቻለሁ ማለት ነው። እሱን እንደዚህ ከስር አረግበታለሁ። ቤተሰብ ይኸው በዚህ መልኩ እንደዚህ አድርጋለሁ። አሁን ደግሞ ጅብና አረግበታለሁ። ቤተሰብ ይኸው በዚህ መልኩ ጅብንን አድርጋለሁ አዘጋጅቻለሁ። እንግዲህ ሞክሩት። እኔ የምላችሁ ሁሉም ነገር ሞክሩ። በጣም ነው የሚጣፍጠው ማለት ነው። አሁን ደግሞ ጋዙን ለኩሻለሁ። ከለኮስ ቆይቷል። አሁን ውስጥ ላይ አረግበታለሁ ማለት ነው። መጨረሻን አብረን እናያለን።
ቤተሰብ ይኸው በዚህ መልኩ ይኸው በስሏል ማለት ነው። አያችሁ። ይኸው አሁን ወደ ገበታ ቀርበናል ማለት ነው። እንግዲህ ይሄ ይመስላል። እስቲ ከወደዳችሁ ሞክሩ። ቆንጆ ምግብ ነው። እንግዲህ ፊዝሊ ነው የሚባለው። እዚህ ጋር ሰላጣ አለ። እንግዲህ ሁሉን መቅረጽ የለብኝም። ይሄ የአንድ ሰው ነው። እንግዲህ ሁሉም ሰላጣ የሚፈልግ ነው፣ አዘጋጅቻለሁ። ሁሉን ማሳየት የለበትም። እስቲ ከወደዳችሁ like፣ share፣ comment ላይም እውነት እይታ በጣም ትንሽ ነው በጣም። ስለዚህ share አድርጉልኝ። አመሰግናችኋለሁ። Subscribe አድርጉ፣ ደወሏንም ንክት አድርጉ። አመሰግናችኋለሁ። ወዳችኋለሁ። እግዚአብሔር በያላችሁበት ስፍራ ይጠብቃችሁ፣ ይሸፍናችሁ፣ ይከልላችሁ። እንግዲህ ኢትዮጵያ ለም ያላችሁ፣ ከኢትዮጵያ ውጭ ያላችሁ እህቶች፣ ወንድሞቼ፣ አባቶች፣ እናቶቼ እግዚአብሔር አምላክ ጤና፣ ሰላም፣ ደስታ በእውነት በየሰኮንዱ በየደቂቃው ይጨምርላችሁ ነው የሚለው። ይጨምረን። ሁሉም ነገር ሰላም ሲሆን ነው እኛም መኖር የምንችለው። ሰላም ያለበት ቦታ ላይ ነው ሰው መኖር የሚችለው እና እግዚአብሔር አምላክ ሰላሙን ያብዛልን፣ ያብዛላችሁ። እግዚአብሔር ይጠብቃችሁ። በሌላ ቪዲዮ እስከምንገናኝ bye። ወዳችኋለሁ። የህይውዬ ቤተሰብ፣ ህይውይ ከመዳም ኩሽና።